ሜላት አሁንም መታለሉንና መሸወዱን እንደቀጠለችበት ነው። እርግብ ገንዘብ ስለሚያስፈልጋት ሳሎን ላይ ቁጭ ብላ ተክዛ ተቀምጣለች። ወይዘሮ ሜላት መጥታ ሀሴት ልጅ ሀሴት ብትላት ልሰማት አልቻለችም። ከዛ ትንሽ ቆይታ እንዴ እማዬ መተሻል እንደ ስትላት፣ እንደ ሀሴትዬ ምነው በዚህ ደረጃ በሀሳብ ጭልጥ ብለሻል፣ በሰላም ነው ስትላት፣ አዎ እማዬ ሰላም ነው ደህና ነኝ። ያው ትንሽ ስራ ማጣቴ በጣም እያሳሰበኝ ነው፣ በዛ ላይ ደግሞ ጥገኝነት እየተሰማኝ ነው ስትላት፣ እንዴ ልጄ የምን ጥገኝነት ነው? ምን እያልሽ ነው ያለሽው? አንቺ እኮ ከእናትሽ ቤት ነው ያለሽው፣ እንዴት ጥገኝነት ይሰማሻል? ቢሆንም እኔ ከልጅነት ጀምሬ እየሰራሁ ስላደግኩኝ አሁን እንደዚህ ስቀመጥ አልችልም። በዛ ላይ ደግሞ ያው እንደነገርኩሽ ጥገኝነት እየተሰማኝ ስትላት ለወይዘሮ ሜላት፣ ወይዘሮ ሜላትም ቆይ ጧት ለማንም ሳትናገሪ የት ሄደሽ ነው? ጧት የሆነ ቦታ ደርሼ ተመለስኩኝ ብላ ትንሽ ከደፋፈነችው በኋላ አሁንም በድጋሚ ወይዘሮ ሜላት እና ታዲያ ምን ሆነሽ ነው ልጄ? ለስራ ለምን ታስቢያለሽ? ምንድን ነው የሚያስጨንቅሽ? እናትሽ ቤት አይደል እንዳያለሽው? አዎ ግን ያው ከባህር ዳርም ደግሞ ያ ባለፈው ታሞ የነበረው ገንዘብ ሰጥተሽ ልክለት የነበረው አለ አይደል? እና እሱ ደውሎ የሆነ ሰው ልኮ ነበረ እኔ የሄድኩት። እናም እኔ ከመሞቴ በፊት እንዳገኛትና ይቅርታ እንድታደርግልኝ እፈልጋለሁ እያለኝ ነው ብላ ስትላት ለወይዘሮ ሜላት፣ ወይዘሮ ሜላትም የምን ይቅርታ ነው? ያው በድያታለሁ፣ ብዙ ነገር አድርጊያታለሁ እና ለእሷ ይቅርታ እንድታደርግልኝ እፈልጋለሁ እያለ ነው አሉ። እና አሁን እንዴት ነው ታዲያ በሽታው? በሽታው ምንም አልተሻለውም። ለዛ ነው እኔም ስራ መስራት የምፈልገው። እንደዚህ አንዳንድ ነገሮች ሲመጡብኝ ራሴ መጋፈጥ ስለምፈልግ ነው ስራ ስራ እያልኩ የሚያስጨንቅሽ ስትላት፣ እና ምን ችግር አለው ታዲያ? እንዴ ማየ እንደ ችግር የለውም እኔ ስራ መስራት እፈልጋለሁ። እና ቆይ አንቺ በገንዘብ አግዥው እያልሽኝ ነው? አዎ ከቻልሽ እሺ። ምክንያቱም እኔ አሁን ያው ገንዘብ የለኝም ልስራ ምልሽም ለዛ ነው ስትላት ለወይዘሮ ሜላት፣ ወይዘሮ ሜላትም እሺ ችግር የለውም በቃ እሰጥሽና በድጋሚ ትልኪለታለሽ ስትላት፣ ሀሴትም ጠጋለችና ወይዘሮ ሜላትን እቅፍ አድርጋ እያስቸገርኩሽ እንደው ይገባኛል፣ ግን ምንም አማራጭ የለኝም በጣም ይቅርታ ትላታለች። ወይዘሮ ሜላትም እኔ እናትሽ ነኝ፣ እናት ለልጇ ሁሉንም ነገር ታደርጋለች፣ ገንዘብሽ ገንዘቤ ነው፣ ስለዚህ አትጨነቂ። ደግሞ በስራው ጉዳይ እኔና መስፍን የተማክረን የሆነ ነገር እናደርጋለን ስትላት እሷም እሺ በቃ አመሰግናለሁ ብላለች። ያን ገንዘብ ግን ተቀብላ የምትልከው ለጓደኛዋ ወይም ለ boyfriend ዷ ነው። ሰላም ጤና ይስጥልኝ ቤተሰቦች፣ ይህ ቪዲዮ የሚደርሳችሁ ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ዛሬም በአዲስ መጥቻለሁ። Like እና subscribe እያደረጋችሁ እንደምታበረታቱኝ ተስፋ አደርጋለሁ። አመሰግናለሁ። ሰላማችሁ ይብዛልኝ። እናም ወይዘሮ ሜላት ምናሴ ካለበት class ትገባለች። ምናሴ በሽታው ተሽሎት ቀና ብሎ ቁጭ ብሎ ስልኩን እያየ ስለነበረ ደግሞ ትንሽ ተሻለህ አይደለ? ከዚህ ስልክ ላይ ተከታትለበታል ስትለው ወይዘሮ ሜላት ምናሴም እና ታዲያ ምን ላድርግ ብቻዬን ቁጭ ብዬ እናንተም ጥላችሁኝ ሄዳችሁ ሲላትም ቆይ እህቶች የት ሄደው ነው ትለዋለች። አልጋው ጫፍ ላይ ቁጭ ብላ እኔ ሰላምዬ ጓደኞች ጋር ብላ ወጥታለች። እርግብ ግን የት እንደሄደች አላውቅም። ቆይ ግን ሰላም በቃ እንዴ ዞሮ ከወጣ አትመለስም ማለት ነው ስትለው፣ እንዴ ማየ አሁን አይደል እንዴ የመጣችው? ግን አሁን አንተ እንዴት ነህ? እግዚአብሔር ይመስገን እድሜ ለሀና አሁን ተሽሎታል። በጣም የሚገርም ነው። ስንት አይነት ዶክተር መጥቶ ያልተሻለ ሀና ስታይህና ሀና ስታክምህ ግን ይሻልሃል። አይ ሀና ይህን ነገር ድሮ በፊትም የመጀመሪያ ስታክመኝ እንደዚህ ብሎ ነበር። እንዴት ነው ማለቴ እሷ ስታክምህ ይሻልሃል እና ምን እያደረገችልህ ነው ብላ ትነግረው ስለነበረ እሱም ምን እንደምታደርግልኝ ወይም ምን እንደምትሉኝ ታውቂያለሽ ብሎ ወደኋላ መለስ ብሎ ስታደርግለት የነበረውንና ስትመክረው የነበረውን ለወይዘሮ ሜላት ያሳያታል። እዚያ ላይ ሰላምዬ ማለት ሀንዬ ስትለው የነበረው አይዞህ በርታ፣ የኔ መድኃኒት ስትወጋልህ ይሻልሃል ስትለው እሱም ማለት ምናሴ ግን ሀንዬ አንቺ ብታክሚኝ ይሻለኛል ምንድን ነው ነገሩ ሲላት ይኸውልህ ምናሴ እኔ እናንተ በደንብ መተዋወቃችን ረድቶናል። ለአንዳንድ ሐኪሞች ችግር የሚሆንባቸው ምን እንደው ታውቃለህ? የታካሚያቸውን አለመረዳት ነው። እኔ እናንተ አንድ ላይ ስለሆንን በደንብ እረዳለሁ። ለዛ ነው። ከዛም ታካሚውም ይህ ሰውዬ ያድነኛል ብሎ ስለሚረዳ ታካሚው ከሚያክመው ወይም ከዶክተሩ ታካሚው ደግሞ ይሻለዋል። ነገር ግን ዶክተሮቹ እያሉ ለወይዘሮ ሜላት ያሳያታል። ወይዘሮ ሜላትም ከምናሴ ጋር ስለነበረ በቃ እሺ አሁን ወደ ውጭ እንውጣና ምግብ ልጋብዝህ ስትለው ምን እማዬ ምን እያልሽ ነው ሲላት፣ አዎ ውጭ እንውጣና ትንሽ ተንቀሳቀስ፣ እዚህ ብዙ ቁጭ ማለቱ ጥሩ አይደለም። ስለዚህ እኔ ልብስ ቀይሬ ልምጣ፣ አንተም ተነስ ብለው ወደ ውጭ ወጣሉ። በሌላ በኩል ሰላምዬና ወይዘሮ አስቴር ቁጭ ብለው ወይዘሮ አስቴር ለሰላምዬ የድሮውን ከባሏ ጋር የነበራትን ቆይታ ከባሏ ጋር የነበራትን ያሳለፈችውን ህይወት ለሰላምዬ እየነገረቻት በሳቅ ፍርፍር እያሉ ነው። እናም እኔ የምልሽ እማዬ እና ምን አደረግሽ ታዲያ የማያባቱ ስትላት፣ እንዴ እዛው እኮ ቆሜ ማለት ነው እዛው ድርቅ ብዬ ፈርቼ ቆሜ እያለ እሱ ሲሄድ የት ልትሄድ መጣ ምን እንደማለት ነው። ከዛ እሱም የት ትሄዳለህ እንዴ ሲለኝ እዛው መናገር ጀመርኩ። እቤት ከሄድን በኋላም መናገር አለብሽ ብታይ እኔ ቢሆንም እንደሆነ አላውቅም የትም እንደሆነ አታውቅም እያለ በሳቅ ፈርፈር እያሉ እየተጫወቱ እያለ ድንገት ሀሴት ትገባለች። ሀሴት ስትገባ እኔ እናንተ እያወራችሁ እኔ ስመጣ ደስተኛ አትመስሉኝም ስትላቸው፣ ለኬስ አንቺ የወር ደመወዛችን አይደል ደስተኛ መሆን ያለብሽ ስትል ሰላምዬ ወዲያውኑ ወይዘሮ አስቴርን ቀጠል አደረገችና እንዴ ሰላምዬ ምን እያልሽ ነው አለችው። እንዴ እንደዛማ አላልንም ሀሴትዬ ስትለው እኔ እንጃ ሳያቸው ግን እንድታስመስል እንደዛ አትመስሉኝም። እኔ የምልሽ ሀንዬ ግን የት ሄዳ ነው ስትላት፣ ሀና ቤቷ ሄዳለች። ውይ እንዱ የእኔ ድንቡሽ ስወዳት እኮ ስትል ወይዘሮ አስቴር ሰላምዬን ቀበል ያደረገችና ወይኔ በስመ አብ አያቴ እንዴት እንደምወዳት በቃ የምትወደድ እኮ ናት ብላ ስትል ሀሴት እዛ ስለነበረች ያው እሷን ሁሉም ሰው ስለማይወዳት ወይም እንደማይወዷት ስለምታውቅ፣ ቆይ አንቺ አሁን ደም ስለሰጠችሽ ሸሚዞሽ እንጂ ሰላም ሰላም ማለቴ ሀና ሀና የምትይው ምንም የምትወደድ የሚወደድ ነገር የላትም ስትል፣ ኧረ በእናትሽ ተይ እንጂ አንቺ በጥሩ ነገር ስላየሻት ወይም አንቺ በጥሩ አይነት ስላላየሻት ወይም ደግሞ በመጥፎ ነገር ስለምታያት እንጂ ሀና ምኗም የሚጠላ ነገር የላትም ስትል ሰላምዬ ወይዘሮ አስቴርም ቀጠል ያደረገችና አሁን ሀኒ ምኗ ይጠላል የሆነች ድንቡሽ ቡሽ ያለች የምትወደድ ልጅ እኮ ናት ስትል ሀሴት ተናዳ ትታቸው ትወጣለች። ምንም የሚታይ ነገር የላትም፣ ምንም ጥሩ ነገር የላትም እያለች ተናዳ ትታቸው ትወጣለች። በሌላ በኩል ሀኒቾ ቤቷ ስለነበረች ቁጭ ብላ ብቻዋን አቶ ኖላዊ ትተዋት ስለሄዱ ቤት ብቻዋን ናት። ከዛም አሴር ሀኒቾ እያለ ከቤት ሲሄድ ሀኒቾ ብቻዋን ቁጭ ብላለች። ናፈቅሽኝ እኮ ምናምን ብሎ ሰላም ካላት በኋላ እርቦኛል ምናምን ሲላት ትቀልዳለህ አይደለ? እኔም እኮ አሁን ልደውልልክ ነበረ ምክንያቱም ምግብ አብረን እንድንበላ ብዬ ስትለው አሴርም አይ አንቺ እንኳን ሽሮ ከሰራሽ ባጠሪኝም ስደት ዓለም እንኳን ቢሆን የሽሮ ሽታ ይጠራኛል እያለ እየቀለደ እሺ በቃ አሁን ላቅርብ ግን ጓደኛ አይመጣም እያለችው እያለ አሁን ይመጣል ምናምን ብሏት ለማንኛውም ሽሯቸው ምናምን በልተው ከጨረሱ በኋላ በጣም ይጣፍጣል፣ በጣም አሪፍ ነው፣ ግን ወደ ስራ ማለት ያ የሰላም ወንድም እንዴት ሆነ ምናምን እያለ እየጠየቃት እያለ ለሀንዬ ሀንዬም አሁን ተሽሎታል ደህና ናቸው ብላ ስትለው ግን ወደ ስራ ትመለሽ ብሎ ሲላት አይ የምመለስ አይመስለኝም፣ ብመለስ በጣም ደስ ይለኝ ነበር፣ ነገር ግን ያች ልጅቷ እኔ ወደዛ እንድመለስ አትፈልግም ወይም ደስ አይላትም ስትለው ቆይ ግን ምን አገባት እሷ ማለት ለምን እንደዛ ትላለች? ያው እኔ እዛ ከሆንኩኝ እውነተኛ ልጅ መሆኔ ስለሚታወቅ በፍጹም እዛ እንድሄድ አትፈልግም ልጅቷ ስትለው እነሱ ግን ምን አይነት ደነዞች ናቸው? አንቺን የመሰለ ልጅ አናቅም ብለው ያችን ይይዛሉ። በጣም ነው የሚገርመው ሲላት እኔ አላቅም፣ እኔ ግን በጣም ግራ ገብቶኛል አሴር፣ ምክንያቱም ያን ፎቶና ያን መስቀል የያዘችው እሷ ናት። ትክክለኛ ልጅ ነኝ ብላ ብትቀርብም መረጃውን እሷ ስለያዘችው ምንም ማድረግ አልችልም። እነሱም እውነት አላቸው። ግን እኔ ግራ የገባኝ ነገር ያን ፎቶና ያን መስቀል እንዴት እንዳገኘችው ነው ስትል ተምቹም በጣም ተከዘና እሱ ስለሆነ ይሄን ነገር ያደረገው ሀኒቾ፣ እኔ የምነግርሽ ነገር አለኝ፣ በጣም ይቅርታ በፊት አንቺንም ሆነ ፋያውን በደንብ ሳላቃችሁ የሆነ follow ሰርቻለሁ እና ያን ፎቶና መስቀል እኔ ነኝ ሰርቄ ለእነሱ የሰጠኋቸው ስላት ሀኒዬ ባለችበት ድርቅ ብላ ነው የቀረችው። ምን አሴር፣ እናንተም ባመንኳችሁ በቀረብኳችሁ ቤተሰብ ወንድም ብዬ ከእናንተ ጋር በቀረብኩኝ ባመንኳችሁ እንደዚህ ያደረጋችሁኝ እስከዛ ድረስ ስትሸውዱኝ የነበራችሁት እናንተ ናችሁ እያለች ውጡልኝ ብላ ከቤት ስትጮህ አሴርን መውጣት አልፈለገም ነበር። ተምቹ ደንግጦ ወደው ሲወጣ አሴር ሀኒቾ ተረጋጊ፣ ሀኒቾ እንደዛ አይደለም ቢላት ሀንዬ ልሰማ አልቻለችም። በቃ ውጡልኝ ብቻ የመሆን እፈልጋለሁ ብላ እነሱ ሲወጡላት ብቻዋን ቁጭ ብላ እያለቀሰች ምን ማድረግ እንዳለባት ግራ ተጋብታ ብቻዋን ቁጭ ብላ ድራማው አለቀ። እኔም እዚህ ላይ ያበቃለሁ። አመሰግናለሁ ውዶችዬ።